አሁን ያገኘሽው ሰው ግን አሁን የምለውን ነገር በደንብ ያሟላል ማለት እንደፈለግሽው።
በጣም በእውነት በጣም
ስለ ድምፃዊት ሀሊማ አብዱራህማን ያልተሰሙ አምስት አስገራሚ ሚስጥሮች። ልጅነታችንን በውብ ድምጿና በጥዑም ሙዚቃዋ አሳምራልናለች። ካለህበት ከተሰኘ ድንቅ ሙዚቃ እስከ ሰሞኑን ጎራው የተሰኘው ሙዚቃዋ ድረስ፣ ሀሊማ ሲባል ውብ ሙዚቃ የሚለው ተቀጽላ ድረስ የግድ መኖር አለበት እስከሚባል ፍልቅልቋ ሀሊማ ድንቅ ሰው መሆኗን ስራዎቿ ይመሰክራሉ። ሰላም፣ እንዴት ናችሁ? ውድ የሀበሻ ምርጥ አምስት ቤተሰቦች፣ ታዲያ በዛሬው መሰናዷችን ብዙዎች ከሚያውቁት እውነታ ጀርባ ስላለችው ሀሊማና ስላልተሰማው የግል ጉዳይዋ እንዲሁም ከሰሞኑን ስላስመለከተችን የሰርግ ፎቶዎቿ የምንላችሁ ጉዳይ ይኖረናል። ሁልጊዜም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ቪዲዮውን እስከ መጨረሻው እንድትመለከቱት እየጋበዝን ለቻናሉ አዲስ ከሆኑ ቻናሉ subscribe እንዲሁም ደግሞ የደውል ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አስቸጋሪ የህይወት ውጣ ውረድ። የተለያየ ቦታ ነበረች። አረብ ሀገርን አንቅታ የተወሰነ ጊዜም በሳውዲ ኖራለች። ይሄ ግን ከህይወቷ ውጣ ውረድ በጥቂቱ ነው። ምናልባትም ባህርን በጭልፋ እንደ መቀነስ ሊቆጠር ይችላል። ድምፃዊ ሀሊማ አብዱራህማን ስለ ሙዚቃ ስትል በህይወቷ ትልልቅ የሚባሉ ውሳኔዎችን ወስናለች። የማይሞከሩ የሚመስሉ መስዋዕትነቶችንም ከፍላለች። ወላጅ አባቷ ከ20 ዓመት በፊት ሙዚቃን ወይ እኔን ምረጪ ቢሏትም እርሷ ግን ሙዚቃን መርጣ የህይወቷ ከባዱ የሆነው ውሳኔ ወስናለች። በዚህ የተነሳ ከ8 ዓመት በፊት በሞት የተለየው ወላጅ አባቷ ጋር ሳይቀር የተገናኙት ለአንድ ቀን ብቻ ነበር። እርሱም አባቷ ከመሞቱ ከ2 ዓመታት ቀደም ብሎ ሀሊማ በቲታኖስ ህመም ምክንያት ሆስፒታል በተኛችበት ወቅት። ታዲያ ብዙ ተለፍቶና ብዙ ተጥሮ ያለሙት ቦታ ላይ ያለሙት ስኬት ላይ ሲደረስ እንዴት ደስ ይላል። ከሀሊማ ሳቅ ጀርባ ብዙ የማይነኩ፣ እንደውም ቢነኩ እንኳን የሚደሙ የሚመስሉ ብዙ ቁስሎች አሉ ይላሉ ወዳጆቿ። እንደ ድል ሆነና ህመሟንና ስብራቷን የሚከልል ውብ ሳቅን ፈጣሪ አደላት እና ጠንካራ አደረጋት እንጂ። ታዲያ ድምፃዊቷ ችግሮችን ሁሉ ተቋቁማ ከ90ዎቹ የሙዚቃ አብዮት በኋላ እስከ ዛሬ ድረስ በኢንዱስትሪ ውስጥ ካለችበት የከፍታ ማማ ለአንድ ቀን እንኳን ሳትወርድ ከቆዩ ብርቅዬ ሙዚቀኞች መካከል አንዷ ለመሆን ችላለች። አራተኛ፣ እስቃለሁ ሙዚቃ። ድምፃዊ ሀሊማ አብዱራህማን በእርግጥም ሳቂታ ነች። ብዙዎች በዛ ያውቋታል። እስቃለሁ የተሰኘ ሙዚቃዋን ቢሆን 1 ሚሊዮን ገደማ የሚሆን የዩቲዩብ ተመልካችን ማግኘት የቻለ፣ እንዲያውም በአንድ ወቅት ከሙዚቃ ቤቶች speaker እስከ ግለሰብ የመኪና ሙዚቃ ማጫወቻዎች ድረስ አልጠፋ ያለ ድንቅ ሙዚቃ ነበር። ታዲያ ይሄ እውነታን ያዘለ ሙዚቃ እንዴት ተዘፈነ ትሉን ይሆናል። በአንድ ወቅት ሀሊማ አንድ ሚዲያ ላይ ቀርባ ስለ ሙዚቃው ስትጠየቅ ጊዜውን በትዝታ እንዲህ አስታወሰችው። ድምፃዊቷ ከተወዳጁ አለማየሁ ደመቀ ጋር walk ስታደርግ ዳዊት ፍሬው የተሰኘ ተወዳጅ የሙዚቃ ሰው በመንገዳቸው ላይ ያገኙ። በወሬያቸው መሀል ዳዊት "ሀሊማዬ፣ እህቶቼ ሳቅሽን ይወዱታል" ይላታል። ሀሊማም ባለማመን "ብዙዎች እኮ በሳቄ ይናደዳሉ" አለችው። ዳዊትም እንዴት ሲል በመገረም ጠየቃት። እናም ሳቅ በጠፋበት ጊዜ እንዴት እንዴት ያለሽ አላትና ወደ አሌክስ ዙሮ እንደውም በዚህ ዙሪያ አንድ ዘፈን እንስራላት አለው። ታዲያ በነጋታው ነበር ወደ ስራ የገቡት። ያኔም እስቃለሁ የተሰኘው ተወዳጇ ሙዚቃዋ ተጸነሰ። እነሆ ዛሬ ድረስ ሳቅ ሲነሳ እስቃለሁ ሙዚቃ፣ እስቃለሁ ሙዚቃ ሲነሳ ደግሞ ሳቂታዋ ሀሊማ መነሳታቸው ግድ ሆነና እኛም አነሳ ነው። ሶስተኛ፣ የዝነኛዋ የትዳር ፍራቻ።
ሳቂታዋ ሀሊማ አብዱራህማን እንዴት ራሷን ከትዳር አግላ ይሄ ሁሉ ዘመን ኖረች የሚለው ጥያቄ ጥሩ ጥያቄ ነው። ብዙዎቻችሁ እንደምታውቁት ሀሊማ ከቤት ከተባረረችበት ጊዜ ጀምሮ 14 ዓመታት ያህል ከሙዚቃ ባለሙያው አለማየሁ ደመቀ ጋር በአንድ ክፍል ውስጥ ኖራለች። ነገር ግን በወንድምነት ብቻ እንደሆነ በተደጋጋሚ ሙዚቀኛዋ ግልጽ ለማድረግ ሞክራለች። እውነታውም የሚያሳየው እንዲህ ነበር። ባሳለፏቸው 14 ዓመታት ወንድማዊ ቅርርብ ብቻ ነበር የነበራቸው። ብዙዎች ግን ያንን ከሌላ አቅጣጫ ሲመለከቱባት ነበር። በአንድ ወቅት ደግሞ ሀሊማ በአንድ የእውቅ ቴሌቪዥን መዝናኛ ፕሮግራም ላይ ቀርባ ባል ማግባት አልፈልግም፣ ግን አንድ ልጅ መውለድ እፈልጋለሁ አለች። በእርግጥ እንዲህ ያለው ንግግር የዘመኑ እንስት ዝነኞች ፋሽን እየሆነ መጥቷል። በወቅቱም ሀሊማ ባል ማግባት የማትፈልገው ከምን የተነሳ ነው? አባት የሌለው ልጅስ ወደዚች ምድር መቀላቀል እውን ጤናማ አስተሳሰብ ነው ወይ? የሚሉ ጥያቄዎች የብዙዎቹ ነው ሰንብተው ነበር። በእርግጥ ሀሊማ ሙዚቃን ትወዳለች። በወቅቱም ቢሆን ከሙዚቃ ከምታገኘው ደስታ በላይ ከትዳር እንደማታገኝ እርግጠኛ ሆና ነበር። ሙዚቃ ደግሞ ሰጥቷት ምናልባት ላይሰጣት የሚችለው ከትዳር የምታገኘው ብቸኛ ነገር ደግሞ ልጅ ነው። ሀሊማም ያለችው ይሄን ነበር። በእርግጥ ጉዳዩ ከላይ እንዳስተዋልነው ባህልና ሃይማኖትን የጣሰ ቢመስልም ነገር ግን ሀሊማ ወንበር ላይ ስትቀመጥ ግልጽ የሚሆንላችሁ ጉዳይ በራስ ጥረት ከታለፈ አስጨናቂ ዓመታት በኋላ በራስ ዓለም ውስጥ ሌላ ሰውን መቀላቀል ምን ያህል ከባድ እንደሆነ ልትረዱት ትችላላችሁ። በሀሊማ ባል አልፈልግም የተሰኘ ንግግር ጀርባ ብዙ ትዝብትና ብዙ መከፋት መረታቶችም አሉ። ያም ሆኖ ግን ከሰሞኑን ሀሊማ ይህን ሁሉ እውነታ የሻረ የሚመስልን ዜና አሰምታናለች። በቀጣዮቹ ርዕሶቻችን ስር የምንመለከተው ይሆናል። ሁለተኛ፣ አዲስ ትዳር። ከላይ እንደነገርናችሁ ሀሊማ በአንድ ወቅት በሰጠችው ቃለ ምልልስ ብዙዎች ወቅሰዋታል። ብዙዎች አድናቂዎቿም ወቀሳቸውን ሲያሰሙ ከርመዋል። ነገር ግን ከሰሞኑን አንድ እውቅ ቴሌቪዥን show ጋር ባደረገችው ቆይታ ሀሳቡ በጣም የከፋ ነው፣ ብዙ ትችቶችንም ተቀብያለሁ፣ ከባህልና ከእሴትም ወጥቶ መኖር የሚቻል ነገር አይደለምና ሀሳቡንም ቢሆን ድንገት ያሰብኩትና የማይሆን ነገር ነው። ለዚህም ከልቤ ይቅርታ ጠይቃለሁ ያለች ሲሆን አያይዛም አሁን ላይ የራሴ ነው የምለውን የማፈቅረውን ሰው አግኝቻለሁ፣ አግብቼውም ውብና የሚያምር ቤተሰብን እመሰርታለሁ፣ ሀሳቤን ቀይሬያለሁ ስትል ተደምጣለች። ታዲያ ይህንን ሀሳቧን ያስቀየራትና የፍቅር ህይወትን ያስጀመራት ወደፊትም የምትጓጓለትን ምርጡን ቤተሰብ የሚሰጣት ሰው ማን ነው? ማንነቱን ፍለጋ ባደረግነው መጠነኛ ማጣራት ያገኘነው መረጃ እንደሚከተለው አዘጋጅተንላችኋል። አብራችሁን ቆዩ። አንደኛ፣ የፍቅር አጋር። ይሄ ሰው በጣም ልዩ እንደሆነና እድሜ ዘመኗ ሁሉ ስታስበው የነበረው ሀሳቧን እንዳስቀየራትና የፍቅር ህይወትንም ሀ ብሎ ለመጀመር ምክንያት እንደሆናት ድምፃዊቷ በገዛ አንደበቷ ስትናገር ሰምተናል። ይህንን ሰው የተዋወቀችው አላገባም ብላ ብዙ ትችቶችንና ወቀሳዎችን ስታስተናግድ በነበረበት ወቅት ሲሆን ከጎኗ ሆኖ ያንን አስከፊ ጊዜ እንድታልፍ እንደረዳትና ብዙ ችግሮቿንም እንደተካፈለ እንዲሁም ባላወቁት መንገድ ወደ ፍቅር እንዳመሩ አክላም ነግራናለች። ይሄ ሰው ለሷ ብሎ ብዙ ዋጋዎችን እንደከፈለና ያለምንም ቅድመ ሁኔታ ከልቡ እንደሚወዳት እንዳረጋገጠላት በዚህም ሀሳቧን እንደቀየረች ለመሸሸግ አልፈለገችም። ሳቂታዋ ሀሊማ የታገቢኛለሽ ወይ ጥያቄን እንዳቀረበላት እሷም አብረው ለመኖር ድል ባለ ሰርግ ልታገባው መወሰኗንም ጨምራ ነግራናለች። ይሄ ሰው በመዲናይቱ ውስጥ አሉ ከተባሉ ልጥጥ ሚሊዮነሮች መካከል አንዱ ሲሆን ለጊዜው ግን ማንነቱን ከመናገር ተቆጥባለች። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት ርዕሰ ጉዳይ ካለ በአስተያየት መጻፊያው በኩል ያደርሱን። እኛም ነገ ዛሬ ሳንል መልሰን ወደ እናንተ ይዘነው የምንቀርብ ይሆናል።
በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።
Get my fill, fill, fill. You're like a pill, pill, pill to get my